ሰላም ጤና ይስጥልን። የላፍቶ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አበባዬ መንግስት ነኝ። በንፋስ ስልክ ላፍቶ ክፍለ ከተማ በባለ ጉዳይ ቀን እየተሰጠ በሚገኘው የአንድ ማዕከልና የተቋማት አገልግሎት ተገልጋዮች አገልግሎትን በአግባቡ እየተስተናገዱ መሆኑን ኮሚኒኬሽን ጽሕፈት ቤት በቅኝቱ አረጋግጧል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ ከሌሎች ከሚመለከታቸው አመራሮች ጋር በጋራ በመሆን የአንድ ማዕከል አገልግሎት ሰጥተዋል። በተጨማሪም በተቋማት ላይ በተደረገው ምልከታ የሴክተር ኃላፊዎችና ባለሙያዎች በየቢሮአቸው ተገኝተው ተገልጋዮች ለሚያነሷቸው ጥያቄ ተገቢውን ምላሽ ሲሰጡ መታዘብ ተችሏል። አስተዳደሩ የነዋሪዎችን የመልካም አስተዳደር፣ የልማትና ሌሎች ጥያቄዎች ለመመለስ ከፍተኛ ትኩረት አድርጎ እየሰራ ሲሆን ተገልጋዮችም አገልግሎት ላይ ጥሩ ለውጦች መኖራቸውን ጠቁመዋል። በንፋስ ስልክ ላፍቶ ክፍለ ከተማ በ90 ቀናት የክረምት በጎ ፈቃድና የአረንጓዴ አሻራ ችግኝ ተከላ ንቅናቄ ተግባራት የክፍለ ከተማና የወረዳ ጠቅላላ አመራሮች በተገኙበት ተገምግመዋል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በ90 ቀናት ውስጥ የተለያዩ የበጎ ፈቃድ ስራዎች እየተከናወኑ መሆኑን ጠቁመው በአረንጓዴ አሻራ ችግኝ ተከላ መርሃ ግብር ላይ እየተካሄደ ያለው የንቅናቄ ስራዎች ተጠናክረው መቀጠል እንዳለባቸው ጠቁመዋል። ዋና ስራ አስፈጻሚው አክለው በቀጣይ የሚካሄደው የአንድ ጀንበር አረንጓዴ አሻራ ችግኝ ተከላ መርሃ ግብር እንደ ሀገር የተያዘውን እቅድ ለማሳካትና በአየር ንብረት ለውጥ ተጨባጭ ውጤት ለማስመዝገብ በቅንጅት መስራት አለብን ብለዋል። በክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴ አንድ ጀንበር የአረንጓዴ አሻራ መርሃ ግብር ስኬታማ ለማድረግ በቂ ዝግጅት እየተደረገ መሆኑን ገልጸው የበጎ ፈቃድ የንቅናቄ ስራዎች የሚፈለገው ልክ ለመስራት በሚያስችል መልኩ አመራሮች በቁርጠኝነት መስራት እንዳለባቸው ተናግረዋል። በመጨረሻም በ90 ቀናት የንቅናቄ የቀጣይ በጀት ዓመት በዝግጅት ምዕራፍ ስራዎች ላይ orientation የተሰጠ ሲሆን በትኩረት እንዲሰሩም አቅጣጫ ተቀምጧል። የሐምሌ 16 ቀን 2017 ዓ.ም ዕለታዊ ዜናዎችን ይመስላሉ። በያላችሁበት ሰላም።